የአቤኔዘር ሚዲያ ወዳጆች እንዴት አላችሁ? ዛሬ እንግዲህ ባለፈው በተዋወቀው መሰረት ወደ መሐሪ አማኑኤል ለንግስ መጥተን ነበረ።
ሃይማኖታችሁ ከፊታችሁ እምነታችሁ ደግሞ ጠባቂያችሁ ሆኖ እንድትኖሩ እግዚአብሔር አምላክ ይርዳን። ከእኛ ጋር የነበረ የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን።
በጣም ደስ የሚል ጉዞ ነበር። እግዚአብሔር የተመሰገነ ይሁን።
ደጅ ጠናሁ ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገሱኝን ቀሪው ዘመኔን። የአምላክ እናት እመቤታችን ሞገሱኝን ቀሪው ዘመኔን። በአውደ ምሕረቱ ቆሜ ስጠራሽ ዘንበል ብላየች ኪዳነ ምሕረት። ያሳብሽብን የለም የሚመስለው እረፍት ያገኘሁት እናቴ ባንቺ ነው። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺ እየታበሰ። ሰላም ለኪ ለያዕቆብ ነገድ ሚካኤል፣ ለእስራኤል ሚካኤል ጠባቂያቸው ነህ ሚካኤል፣ መልአከ ኃይል ሚካኤል ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት፣ ሰላም አድለን ምሕረት ቅዱስ ሚካኤል የኛ አባት። ሰማይ አርሴማ ነይ ነይ ወደኛ ነይ ነይ
የቅዱሳት ናት
ነይ ነይ በስለት ያገኙ
ነይ ነይ
ብሉይም ከሐዲስ ጠንቅቀሽ የተማርሽ
ነይ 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 ነይ
በፍጹም ትሕትና
ነይ ነይ
በእምነት የተጋሽ አርሴማ ልዩ ነሽ አምላክ የመረጠሽ።
ነይ ነይ። መሐሪ አማኑኤል የነበረን ቆይታ እስካሁን የተመለከታችሁ ነበር። አሁን ደግሞ ያለነው ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ነው። እንግዲህ ሁለተኛውን የቤተክርስቲያን ጉዟችን በዚህ አድርገነዋል ማለት ነው። እስቲ አንዳንድ ዞር ዞር እያልን እናያለን። እንግዲህ ያው በአፄ ዘርዓ ያዕቆብ ዘመነ መንግስት በተሰራው ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን እንገኛለን። ቤተ መቅደሱን እንግዲህ እየዞርነው ነው። አብራችን ቆዩ። ይሄ ቦታ ደግሞ ከ2024 እስከ 2060 ዓመተ ምህረት ባለው ውስጥ መጋቢት 10 ቀን ብርሃን የወረደበት ታሪካዊ ቦታ እንዲሆን በአፄ ዘርዓ ያዕቆብ ዘመነ መንግስት እንዲሰራ ተደርጓል። እንግዲህ በቀጣይ የምናደርገውን ጉዞ በቅርቡ አሳውቃችኋለሁ ማለት ነው።